የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬ በያላችሁበት ሁሉ ይድረሳችሁ። ውድ ተመልካቾች፣ እንደምታውቁት የአንደኛ ቆሮንቶስን መልእክት ከመስከረም አንስቶ ባለፉት ረዥም ወራት በስፋትና በጥልቀት ስንዳስሰው ቆይተናል። በዚህም ደግሞ እግዚአብሔር እያንዳንዳችሁን በመንፈሳዊ ሕይወታችሁ ከእግዚአብሔርም ጋር ከሰዎችም ጋር በአጠቃላይ በሕይወት ውስጥ ባላችሁ ግንኙነቶች በሙሉ እንደጠቀማችሁ እርግጠኛ ነኝ። አሁን ብዙ ሄደን ወደ መጨረሻው እየደረስን ነው። ምዕራፍ 15 ነው ዛሬ የምንጀምረው። ይህ ደግሞ ስለ ትንሣኤ ሙታን የሚናገር ክፍል ነው። እንደምታስታውሱት ባለፉት ወራት ከምዕራፍ 12 እስከ ምዕራፍ 14 ባለው ክፍል ውስጥ ስለ ጸጋ ስጦታዎች፣ ስለ መንፈስ ቅዱስ ስራና እንደገናም ደግሞ በቤተ ክርስቲያን ውስጥ በቅዱሳን ማህበር ስለሚኖር አምልኮ በሰፊው ስንመለከት ቆይተናል። አሁን ደግሞ ነገረ መለኮታዊ ስነ መለኮታዊ የሆነውን የትንሣኤን ጉዳይ ከአስተምህሮ ጋር የተያያዘውን ጉዳይ እንዳስሳለን። ይህ ምዕራፍ 15ን ሙሉ በሙሉ ሞልቶ የያዘ ሐሳብ ነው። ሐዋርያው ጳውሎስ ስለዚህ ስለ ትንሣኤ የሚያነሳው እንዲሁ ለቆሮንቶስ ሰዎች ስለ ትንሣኤ ትምህርት መስጠት ፈልጎ አይደለም። ምክንያቱም ትንሣኤ መሰረታዊ ትምህርት ነው። የክርስቶስ ትንሣኤ፣ የሙታንም ትንሣኤ በክርስትና እምነት ውስጥ ዋና የሆነ መሰረታዊ ትምህርት ነው። ስለዚህ በምዕራፍ 3 ላይ ቁጥር 9ና 10 እናንተ የእግዚአብሔር ሕንጻ ናችሁ፣ እኔም የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ አናጺዎች አለቃ መሰረትን መሰረትሁ ብሎ እንደጻፈ በመሰረቱ ላይ ይሄንን ትምህርት አስተምሯል። ምንም ጥያቄ የለውም። ነገር ግን እንደምታውቁት የቆሮንቶስ መልእክት በአብዛኛው ወይም ሙሉን ማለት ይቻላል በቆሮንቶስ ቤተክርስቲያን ውስጥ ከተፈጠሩ ችግሮች በመነሳት ከምዕራፍ 1 እስከ 6 ድረስ በቃል የሰማውን ከቀሎዔ ቤተሰቦች እንዲሁም ደግሞ በአጠቃላይ ከሚነገሩ ነገሮች በቃል የሰማውን፣ ከምዕራፍ 7 ጀምሮ ደግሞ የቆሮንቶስ ሰዎች የጻፉለትን ጥያቄዎች እየመለሰ ነው ያለው። ስለዚህ ይሄ ምናልባት በጽሁፍ ከደረሱ ጥያቄዎች አንዱ ነው። ምናልባትም ደግሞ ሐዋርያው ጳውሎስ ሰፊ ትኩረት ሰጥቶ ከሸፈናቸው ርዕሰ ጉዳዮች መካከል ዋነኛው ነው። ሲጀምር እንደዚህ ነው የሚለው፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ ብሎ ይላል። ወገኖቼ የትንሣኤ ትምህርት፣ የትንሣኤ ሙታን፣ የአካል ትንሣኤ ትምህርት ምናልባትም በክርስትና እምነት ውስጥ የመጀመሪያው ቁጥር አንድ የሆነ ዋና ትምህርት ነው። ሐዋርያው ጳውሎስ ራሱ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ ከሁሉ በፊት ይለዋል። የመጀመሪያ ነው፣ ከሁሉ ፊተኛ ነው። ይሄ ትምህርት ወንጌል ነው፣ የምስራቹ ነው። ቀድሞም ከዘላለም ዘመናት በፊት የተሰጠ በኋላም ደግሞ በነቢያት አፍ የተነገረና በቅዱሳት መጽሐፍት የተጻፈ ተስፋ ነው። መጽሐፍ ቅዱሳዊ ተስፋ፣ እግዚአብሔር የሰጠው ተስፋ፣ በዘመናት ሁሉ ውስጥ አማኞች የጠበቁት፣ የኖሩለት፣ የሞቱለት፣ አንገታቸውን የሰጡለት ተስፋ ነው። ይህ ተስፋ ኢየሱስ ክርስቶስ ከሙታን በኩር ሆኖ በመነሳቱ በከፊል ተፈጽሟል። ወደፊትም ደግሞ ሙታን ሁሉ በሚነሱበት ጊዜ በሙላት ይፈጸማል። ስለዚህ ሐዋርያው ጳውሎስ በቆሮንቶስ ውስጥ ከተፈጠረ ችግር በመነሳት ይሄንን አሁን ከዚህ ጀምሮ የምናየውን በቀጣይ ሳምንታት ውስጥ በጥልቀት በስፋት የምንማረውን ይሄንን ርዕሰ ጉዳይ ሲጽፍ እናያለን። ምንድን ነው የተፈጠረው ችግር? እስቲ የችግሩን ጀርባ እንመልከት። ቁጥር 12 የችግሩን የዚህን የምዕራፍ 15ን የጻፈበትን ምክንያት በደንብ አድርጎ ያሳየናል። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? Wow! በቆሮንቶስ ቤተ ክርስቲያን ውስጥ ሁሉም አይሁኑ እንጂ አንዳንዶች ምን የሚሉ ነበሩ? ትንሣኤ ሙታን የለም፣ ከዚህ በኋላ ሙታን ይነሳሉ ብለን ይሄ አፈር የሆኑ ሰዎች፣ የሞቱ ሰዎች፣ የጠፉ ሰዎች፣ ስጋቸው የፈረሰ ሰዎች፣ ወደ ወጣበት ወደ ተፈጠረበት ወደ አፈር የተመለሰ ሰዎች እንደገና የአፈር ተነስቶ ሰዎቹም እዛ አካል ውስጥ ገብተው ይኖራሉ ብሎ ማለት ሞኝነት ነው። እንዲህ የሚባል ነገር የለም ብለው የሚሉ አንዳንዶች በቆሮንቶስ ቤተክርስቲያን ነበሩ። እነዚህ ሰዎች ምዕመናን ይሁኑ ወይም ደግሞ ተጽዕኖ አምጪ መሪዎች ይሁኑ ወይም ደግሞ የወንጌል አገልጋዮች ነን ብለው የሚሉ ይሁኑ አላውቅም። ግን የማደላው ወዴት ነው? እነዚህ ሰዎች አገልጋዮች ነን የሚሉም ናቸው። ይህንን የሚያሳዩን ክፍሎች አሉ። እሱን ወደፊት እንመጣበታለን። ምክንያቱም ለምሳሌ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ ምን የሚል ቃል እናገኛለን? ሄልሜኔስ እና ፊልጦስ የሚባሉ ሐዋርያው ጳውሎስ እንዳይሳደቡ ለሰይጣን አሳልፎ የሰጣቸው፣ ቃላቸው እንደ ጭንቁር የሚባላ፣ ደግሞም ትንሣኤ ካሁን በፊት ሆኗል እያሉ የብዙዎችን እምነት የሚገለብጡ ሰዎች እንዳሉ ነግሮናል በሁለተኛ ጢሞቴዎስ ምዕራፍ 2 ላይ። ስለዚህ ከዚህ በመነሳት እነዚህ ሰዎች የሚያስተምሩም እንደሆኑ እናያለን። ስለዚህ ችግሩ ምንድን ነው? በቆሮንቶስ ቤተክርስቲያን ሁሉም አይሆኑ እንጂ አንዳንዶቹ ወደፊት ትንሣኤ ሙታን የሚባል የለም ብለው ማለታቸው ነው ሐዋርያው ጳውሎስ ይሄንን እንዲጽፍ ያስገደደው። አሁንም ወደ የጀርባውን ጀርባ ደግሞ እንመልከተው። እነዚህ ሰዎች ለምን እንዲህ አሉ? ለምን ትንሣኤ ሙታን የለም አሉ? እንደምናውቀው ቆሮንቶስ የግሪክ ከተማ ናት። ግሪኮች ደግሞ ፍልስፍና ያላቸው ሕዝቦች ናቸው። ለእነሱ ፍልስፍና ከሃይማኖት የተለየ ሌላ ክፍል አይደለም፣ ሃይማኖት ነው። የግሪክ ጥበብ ብለን ስንል በዚያን ዘመን ሃይማኖት ነው። ስለዚህ ምንድን ነው የሚያምኑት ግሪኮች? ከጥንት ዘመን ጀምሮ ከክርስቶስ ልደትም በፊት በነ ሶቅራጥስ በነ ፕሉቶ ዘመን ምንድን ነበር የሚታመነው በግሪኮች ዘንድ? ወገኖቼ፣ በመላው ግሪክ የግሪክም ዕውቀትና ጥበብ በተስፋፋባቸው ቦታዎች የሚታመን አንድ ነገር አለ። ስለሱ ጥቂት ልንገራችሁ። መጽሐፍ ቅዱስ ይህንን አይነግረንም፣ ነገር ግን የታሪክ መጽሐፎች ይህንን በደንብ አድርገው ይዘግባሉ። ግሪኮች ከጥንት ዘመን ጀምሮ በነበሩ ፈላስፎቻቸውና ጠቢባኖቻቸው የተሰበከላቸው፣ የተጻፈላቸው፣ የተላለፈላቸው አንድ ትምህርት አለ። ግዑዝ አካል፣ ቁስ አካል በሙሉ በክፋት የተሞላ ነው። ከእግዚአብሔር ከፈጣሪ የተለየ ነው። ቁስ አካል ፈጣሪን ፈጽሞ ደስ አያሰኝም። እንዲያውም ፈጣሪ ስለማይወደው፣ ስለማይደሰትበት፣ ስለማይፈልገው እንዲጠፋ ወስኖበታል። ይልቅ ግን ሰው መንፈስ አለው፣ ነፍስ አለችው በውስጡ። ያንን ነፍሱን ደግሞ ፈጣሪ ይወደዋል። ነፍሱ ንጹሕ ናት ወይም መንጻት ትችላለች። ስለዚህ ቁስ ክፉ ስለሆነ በፍጥረቱ መልካም ነገር ሊያደርግ አይችልም። ስለዚህ ሰው በአካሉ ስለሚሰራው ማንኛውም ነገር ተጠያቂ አይደለም። ያ የአካሉ ባህሪ ነው። ኃጢአትም የሚባል ነገር ጽድቅም የሚባል ነገር የለም ከቁስ አንጻር። ቁስ በቃ ለኃጢአት የተሰጠ ነው። ነገር ግን ሰው ስጋው ላይ ከማተኮር፣ ቁስ ላይ ከማተኮር፣ ግዑዙ ዓለም ላይ ከማተኮር ይልቅ ነፍሱ ላይ ቢያተኩር ይህን ዓለም ይንቃል፣ ቁሳዊውን ማለት ነው።
ለዚህ ለቁሳዊ ዓለም ስፍራ አይሰጥም። ይልቅ ግን ነጥሎ ነፍሱን ያነጻል። ነፍሱን ፍጹም እንድትሆን ያደርጋል ከስጋው በተለየ መልኩ። ስለዚህ ሰው በዚህ ቁስ አካል ውስጥ በሚኖርበት ጊዜ እስረኛ ነው ይላሉ። ይሄ ማለት እስር ቤት ነው። ነገር ግን የሰው ነፍስ ተስፋ አላት። ተስፋዋም ደግሞ አንድ ቀን ከዚህ እስር ቤት ውስጥ መፈታት ነው። ነፃ አውጪዋም ሞት ነው። ስለዚህ ሰው በሚሞትበት ጊዜ ነፍሱ ከስጋው ስትወጣ ከእስር ቤት ውስጥ ወጣ። ነፍሱም ከዚህ ውስጥ ወጣ፣ ንጹሕ ወደ ሆነው መንፈሳዊ ዓለም ውስጥ፣ መንፈሱ ንጹሕ ወደ ሆነው መንፈሳዊ ዓለም ውስጥ ትገባለች። ስለዚህ ለሰው መሞት ማለት ወፍ በብረት በተሰራ የአጥር ቤት ውስጥ ታስራ እንደምትቀመጥ፣ ነገር ግን ያ ቁልፉ ሲከፈትላት፣ በሩ ሲከፈትላት እንደምትወጣና በነጻነት እንደምትበር፣ እንዲሁ የሰው ነፍስ ከዚህ ስጋ ውስጥ ወጥታ መንፈሳዊ ዓለም ውስጥ ገብታ በነጻነት ለዘላለም ትኖራለች። ይሄ ግን ይፈርሳል፣ ይጠፋል ለዘላለም ብለው ይላሉ። ይሄ በጣም ስር የሰደደ የግሪክ ፍልስፍና ትምህርት ነው። የቆሮንቶስ ሰዎች ግሪካውያን ናቸው። ለዚህም ደግሞ ትምህርት የተጋለጡ ናቸው። ስለዚህ እነዚህ ሰዎች ክርስትናን ተቀብለዋል። አዎ፣ ኢየሱስ ክርስቶስ ሞቷል፣ ተነስቷል። እሺ፣ በእርግጥ እነሱ ኢየሱስ ክርስቶስ ተነስቷል የሚለውን የሚሉት በምንድን ነው? በመንፈስ ነው እንጂ በአካል ተነስቷል አይሉም። ግን ብዙ እሱ ላይ ችግር የለባቸውም። ትልቁ ችግራቸው በዘመን መጨረሻ ትንሣኤ አለ ወይ የሚለው ጉዳይ ላይ ነው። እሱን ይክዳሉ። ይህንን ጥቂት ከአንዳንድ ክፍሎች ባሳያችሁ ደስ ይለኛል፣ ምን ማለት እንደሆነ። ለምሳሌ ሐዋርያት ሥራ ምዕራፍ 17 ቁጥር 32 ላይ ሐዋርያው ጳውሎስ በአቴና የሮስፋጎዮስ በሚባል የግሪክ ጠቢባን በየቀኑ እየተገናኙ አዲስ ነገር በሚናገሩበትና በሚሰሙበት በዚያ ስፍራ ተገኝቶ ሰበከላቸው እናውቃለን። በዚያን ስፍራ ወንጌል ከሰበከ በኋላ መጨረሻ ላይ ምን አለ? እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና፣ በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። እርሱን ከሙታን በማስነሳቱ ሁሉን አረጋግጧል አለ። ምላሹን ስሙ። የሙታንንም ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት ይላል። አፌዙበት። ምን በሰሙ ጊዜ? ሌላውን ሁሉ ደስ ብሏቸው ሰምተው ነበር። የሙታንን ትንሣኤ ግን ሲናገር፣ ወገኖቼ፣ ለግሪካውያን የሙታን ትንሣኤ ፌዝ ነው። ምክንያቱም ሰው ከዚህ እስር ቤት ውስጥ ነፍሱ በሞት ነፃ ትወጣለች ከተባለ በኋላ እንደገና ደግሞ ተመልሶ እዚህ እስር ቤት ውስጥ መግባትን እንደ በረከት፣ እንደ ክብር፣ እንደ ተስፋ መቁጠር በጣም ያስቸግራቸዋል። ምክንያቱም ስለ ሙታን ትንሣኤ ምንም የሚያውቁት ነገር የለምና። ይሄ ብቻ አይደለም። በሐዋርያት ሥራ ምዕራፍ 26 ቁጥር 24 ላይ ሄደን ስናነብ ሐዋርያው ጳውሎስ ለንጉሥ አግሪጳ ጉዳዩን ተከሶ እስር ላይ በነበረበት ጊዜ ይግባኝ ብሎ ወደ ቄሳር እየሄደ ሳለ እስቲ ጉዳዩን እንየው ብሎ አገረ ገዢው ፌሊክስ እና ፊልጦስ አቅርቦት ነበር ወደ ንጉሥ አግሪጳ ዘንድ። ያን ጊዜ ንጉሥ አግሪጳ እስቲ ያንተን ጉዳይ ተናገር፣ አይሁድ ክሱን ከተናገሩ በኋላ ተናገር ብሎ አለው። ወደ መጨረሻው አካባቢ ነው ማነብላችሁ፣ ክፍሉ ብዙ ስለሆነ። ምን ይላል? ቁጥር 22 ላይ ከእግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ ቆሜአለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራን እንዲቀበል በሙታንም ትንሣኤ ለሕዝብና ለአሕዛብ ብርሃንን በመጀመሪያ ሊሰብክ እንዳለው ከተናገርኩት በቀር፣ በሙታን ትንሣኤ እንዳለው ከተናገርኩት በቀር አንድ ስንኳ የተናገርኩት የለም ሲል እንዲህ ብሎ ስለ ራሱ ሲመልስ ፊስጦስ በታላቅ ድምፅ ጳውሎስ ሆይ አብደሃል እኮ፣ ብዙ ትምህርትህ ወደ እብደት ያዞርሃል አለው። ተመልከቱ፣ ይህንን ጳውሎስ የሚናገረው ምናልባት በግሪክ ቋንቋ ነው፣ ምንም ጥያቄ የለውም። በዛን ዘመን ትልቅ ከፍተኛ ተጽዕኖ የነበረውና በብዙዎች ዘንድ የሚነገረው የግሪክ ቋንቋ ነው። ስለዚህ ጳውሎስም ይሄንን በሚናገርበት ጊዜ እነዚህ የግሪክ አስተሳሰብ ተጽዕኖ ያደረባቸው ሰዎች ናቸው። እነ ፊስጦስ፣ እነ ንጉሥ አግሪጳ። ምን አለው? ጳውሎስ ሆይ አብደሃል እኮ አለ። ምክንያቱም የሙታን ትንሣኤ አለ ብለህ ትላለህ? ሰው እንደገና ተመልሶ እዚህ ስጋ ውስጥ ይገባል ትላለህ? ይሄ እስር ቤት ነው። ሞት ነፃነት ነው። ለዘላለም የምትኖር ነፍስ ናት እንጂ ስጋ አይደለም። ነፍስ ብቻ ናት ኢመዋቲ የማትሞት፣ ስጋ ግን ወደ አፈር ይመለሳል ብሎ እንዳለው እናያለን። ስለዚህ የጀርባው ጀርባ የታሪኩ ምንድን ነው ብለን ስንመለከት እነዚህ ሰዎች ግሪካውያን ናቸው። በዚህ አስተምሮና አስተሳሰብ ተጽዕኖ ስር ያሉ ናቸው። ስለዚህ ትንሣኤ ሙታን የለም ብለዋል። ሐዋርያው ጳውሎስ ደግሞ በኃይል በቅናት እንደገናም ደግሞ በተሰጠው የሐዋርያነት ስልጣን በቁጣ ተነስቷል። ስለዚህ እየጻፈ ነው። ወገኖቼ ዛሬም በዘመናችን ስንመለከት ለሙታን ትንሣኤ የምንሰጠው ስፍራ አነስተኛ ነው። ስለዚህ ወደዚያ እንድንመለስ፣ ስለ ሙታን ትንሣኤ እንድናስብ፣ እንደገና ስላለውን ፋይዳ በሕይወታችን፣ በኑሯችን፣ በአገልግሎታችን፣ በትዳራችን፣ በአጠቃላይ በዚህ በስጋ ውስጥ ስንኖር ስለምናስበው ስለምንሰራው ስራ ሁሉ ያለውን ተጽዕኖ ልናስብ ይገባናል። ቅድም እንደነገርኳችሁ ግሪኮች የሚያስቡት እንደዚህ ነው። ስለዚህ የትንሣኤ ተስፋ በማን ዘንድ ብቻ ነበር የነበረው? በአይሁዳውያን ዘንድ ብቻ ነበር። ምክንያቱም ከአብርሃም ጀምረን ስንመለከት አብርሃም ያመነው በትንሣኤ ነው። በመሰረቱ እግዚአብሔር እንዴት ነው መታመን የሚፈልገው ብለን ስንል የትንሣኤ አምላክ እንደሆነ ነው መታመን የሚፈልገው። እግዚአብሔር እምነትን ሁሉ አያጸድቅም። አብርሃም አመነ ጽድቅም ሆኖ ተቆጠረለት እንላለን። እግዚአብሔር ወደ እርሱ የመጣለትን እምነት ሁሉ አይቀበልም። እግዚአብሔር የሚቀበለው በምላሹም ጽድቅን የሚሰጠው የሚያጸድቀው የሚያከብረው ደስም የሚሰኝበት እምነት አንድ ነው። ያም እምነት የትንሣኤ እምነት ነው። አብርሃም እንዴት እግዚአብሔርን እንዳመነ ሐዋርያው ጳውሎስ በሮሜ ምዕራፍ 4 ላይ ሲጽፍ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ብሎ ይለዋል። እግዚአብሔር መታወቅም መታመንም የፈለገው ለሙታን ሕይወትን የሚሰጥ የሌለውንም እንዳለ አድርጎ የሚጠራ አምላክ ሆኖ ነው። ስለዚህ አብርሃም ያመነው ትንሣኤን ነው። ምክንያቱም እንደ ሙት የሆነውን የራሱን ስጋና ሙት የሆነውን የሳራን ማኅፀን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብርን እየሰጠ የሰጠውንም ተስፋ ምን ማለት ነው? ይሄንን ስጋ ሕያው አድርጎ እግዚአብሔር ልጅ እንደሚሰጣቸው የሰጠውን ተስፋ እየጠበቀ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም። ስለዚህም ጽድቅ ሆኖ ተቆጠረለት ይላል። አብርሃም ያመነው ምንድን ነው? ወገኖቼ ብዙዎቻችን እንደሚመስለን ልጅ ይሰጠኛል ብሎ ያመነ ነው የሚመስለን። ልጅ ይሰጠኛል ብሎ ማመን ያን ያህል አስፈላጊ ነው ወይ? ለምን ካላችሁኝ ዓለሙ ሁሉ ይወልድ ነበር። ያን ጊዜ ሰዎች ይወልዳሉ። መውለድ እምነት የሚያስፈልገው ነገር አይደለም። መውለድ በሁለት ተቃራኒ ጾታዎች ለአቅመ አዳምና ለአቅመ ሔዋን በደረሱ መካከል በሚደረግ ግንኙነት የሚፈጠር ተፈጥሯዊ ክስተት ነው። እርግጥ ነው እግዚአብሔር ነው ከመሰረቱ ይሄንን ስርዓት የደነገገው። ብዙ ተባዙ፣ ምድርንም ሙሏት ግዟትም ብሎ። ነገር ግን ይሄ የሚፈስ ሁልጊዜም የሚሄድ ጉዳይ ነው እንጂ እያንዳንዱ ሰው ከእግዚአብሔር ተስፋ እየተቀበለ አይደለም ልጅ የሚያገኘው። እርግጥ ነው በተለያየ ምክንያት የማይወልዱ ሰዎች ሊኖሩ ይችላሉ። ነገር ግን እዚህ ጋር ስንመለከት ተስፋው አብርሃምም ያመነው ትንሣኤን ነው። እግዚአብሔርም ለአብርሃም ሊገለጥለት የፈቀደበት መንገድ ይሄ ነው። ስለዚህ ልጅ እሰጥሃለሁ አለው። ከዚያ በተፈጥሯዊ ሕግ መሰረት እንደ ሙት እስኪሆኑ ድረስ እግዚአብሔር ጠበቀ። ሰውነታቸው ሙት ከሆነ በኋላ እግዚአብሔር መጣ፣ ሕይወትን ሰጣቸው፣ ኃይልን ሰጣቸው፣ ልጅ ወለዱ። ስለዚህ ምንድን ነው እዚህ ጋር የምንማረው? አብርሃምና ይስሐቅ በትንሽዬ ትንሣኤን ተለማምደውታል። እግዚአብሔርም ደግሞ ሙታንን የሚያነሳ አምላክ እንደሆነ ታምነዋል። ይህንንም እምነት ደግሞ በኋላ ለመጡት ለልጆቻቸው ሁሉ አስተላልፈዋል። ስለዚህ ከአብርሃም ዘር የመጣው የእስራኤል ግንድ በሙሉ፣ የእስራኤል ዘር በሙሉ ትንሣኤን የሚያምን ነው። መጽሐፍ ቅዱሳዊ ተስፋ ምንድን ነው ወገኖች? ይሄንን በጣም አበክሬ ልነግራችሁ እፈልጋለሁ። ምክንያቱም በዘመናችን መጽሐፍ ቅዱሳዊ ያልሆኑ ተፈጥሯዊ ተስፋዎች ናቸው እንደ ተስፋ ተይዘው በየመድረኩ የሚናኙት። ብዙ አማኞች አመንኩ የሚሉት ተፈጥሯዊ ተስፋን ይዘው ነው። እግዚአብሔር ይሄን ተስፋ ሰጥቶኛል ብለው ነው እምነታቸውን እዛ ላይ የሚመሰርቱት። ነገር ግን ወገኖቼ ተፈጥሯዊ ተስፋ ለማንም ተፈጥሮ ወደዚህ ዓለም ለመጣ ሰው ሊሆን ይችላል። ማንም ወደዚህ ዓለም የገባ ሰው ሁሉ ሊያገኛቸው የሚችሉ ነገሮች ናቸው። ነገር ግን ማንም ወደዚህ ዓለም የገባ ሁሉ ሊያገኘው የማይችል እግዚአብሔር ከዘላለም ዘመናት በፊት የሰጠው በኋላም በነቢያቱ አፍና በቅዱሳት መጻሕፍት ያጸናው ተስፋ ምንድን ነው ካልን፣ ወንጌል ምንድን ነው ካልን፣ የምስራቹ ምንድን ነው ካልን፣ ወገኖቼ ተስፋው የሙታን ትንሣኤ ነው። እኛም ቢሆን የጸደቅነው እግዚአብሔር እምነታችንን ጽድቅ አድርጎ የቆጠረልን ኢየሱስ ክርስቶስን ከሙታን አስነስቶታል፣ በአካል በስጋ አስነስቶታል ብለን ስለምናምን ነው። ተቆጠረለት የሚለው ቃል ይላል ሐዋርያው ጳውሎስ ሮሜ ምዕራፍ 4 ላይ፣ ተቆጠረለት የሚለው ቃል ለእርሱ ብቻ የተጻፈ ለአብርሃም ብቻ የተጻፈ አይደለም። ነገር ግን ስለ በደላችን የሞተውን እኛንም ስለ ማጽደቅ ከሙታን የተነሳውን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ይላል። ስለዚህ ይሄ ተስፋ አስቀድሞ በአይሁድ ዘንድ ብቻ የነበረ ነው። ሮሜ ኤፌሶን ምዕራፍ 1 ላይ ቁጥር 12ን 11 እና 12ን ስንመለከት ምን ይላል? እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። እኛ የሚለው አይሁዳውያንን ነው ጳውሎስ። አሕዛብን ደግሞ ምን ይላቸዋል? እናንተም የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋ መንፈስ መንፈስ ቅዱስ ታተማችሁ ይላቸዋል። እናንተ አሁን ከተፈጸመ በኋላ የእውነትን ቃል የሰማችሁት፣ እኛ ግን አስቀድመን በክርስቶስ ተስፋ አድርገናል። ክርስቶስ ይመጣል፣ ከሙታን ይነሳል፣ ሙታንንም ያነሳል የሚል ተስፋ ይዘን ይኖር ነው። አሁን ስለ አሕዛብ ሲናገር በምዕራፍ 2 ቁጥር 11 ላይ እናንተ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያን ወራት በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ተመልከቱ፣ የዚያን ዘመን ወንጌል ከመሰበኩ በፊት አሕዛብ የነበራቸውን የነበረንን ሁኔታ ሐዋርያው ጳውሎስ ሲናገር ምንድን ነው ያለው? ለተስፋው ቃል ኪዳን እንግዶች ሆናችሁ። ምንድን ነው ያ ተስፋ? ያ ተስፋ ክርስቶስ እንደሚመጣ ሙታንንም እንደሚያነሳ የተነገረ ተስፋ ነው። ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ ሐዋርያው ጳውሎስ ምንድን ነው እያሳሰባቸው ያለው? እያሳሰባቸው ያለው ቅድም በምዕራፍ 3 አንደኛ ቆሮንቶስ ቁጥር 10 ላይ የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ አናጺዎች አለቃ መሰረትን መሰረትኩ ብሎ ያለውን ያን የመጀመሪያውን ነገር ነው የሚያሳስባቸው። ለምን ወገኖቼ? ማሳሰብ አስፈላጊ ስለሆነ ነው። አንደኛ ዋናውን ነገር እንዳይረሱ ነው። ትንሣኤ ሙታን ዋና ነገር ነው። ይህንን የሚያስረሳ ጉዳይ ደግሞ ስለመጣ እንዳይረሱ ነው።
እግዚአብሔር እስራኤልን ሁልጊዜ ነቢያትን እያስነሳ የሚናገራቸው ምን ነበር? ከግብፅ ምድር ከባርነት ቤት ያወጣኋችሁ አምላካችሁ እግዚአብሔር እኔ ነኝ ይላቸው ነበር። ይሄንን በነቢያቱ በተነሱት ሁሉ ደጋግሞ ይናገራል፣ እንዳይረሱት ነው። ብዙ መቶ ዓመት ሺህ ዓመት ካለፈ በኋላ እንኳን ይናገር ነበር። ለምን? እንዳይረሱት ነው። ስለዚህ ሐዋርያው ጳውሎስም እዚህ ጋር የያዘው የማሳወስ፣ የማስታወስ፣ የማሳሰብ ስራ ነው። ወንድሞች ሆይ የሰበኩላችሁን ሰበከላቸው፣ ደግሞም የተቀበላችሁትን ያለፈ ጊዜ ነው። በእርሱም ደግሞ የቆማችሁበትን የአሁኑና ቀጣይ ጊዜ ነው። በእርሱም ደግሞ የምትድኑበትን የወደፊት ጊዜ ነው። ሶስቱንም የጊዜ ግሶች እዚህ ጋር ሲያመጣቸው እናያለን። እኔ የሰበኩላችሁ እናንተ ተቀበላችሁት መቼ? ያኔ። ከዚያስ ቆማችሁበታል። አሁንም ደግሞም ትቆሙበታላችሁ። ከዚያስ ወደፊት ደግሞ ትድኑበታላችሁ። ስለዚህ ይሄንን ወንጌል ነው ማሳስባችሁ። ይሄንን የምስራች ነው ማሳስባችሁ። ወገኖቼ አንድ ነገር ልንገራችሁ። ወንጌላችን የቁስ ወንጌል አይደለም። ወንጌላችን የገንዘብ ጉዳይ አይደለም። ወንጌላችን የሆድ ጉዳይ አይደለም። ወንጌላችን የአልባሳት ጉዳይ አይደለም። ወንጌላችን የቤት፣ የመኪና፣ የንብረት፣ በአጠቃላይ የቁሳቁስ ጉዳይ አይደለም። እነዚህ ነገሮች ሁሉ አስፈላጊዎች ናቸው፣ ጠቃሚዎች ናቸው። በዓለም ላይ ያሉ የተሰሩ ነገሮች በሙሉ ገንዘብ ሊገዛቸው የሚችል ስራችንን፣ ኑሯችንን የሚያቀላጥፉልን ጠቃሚ ነገሮች ናቸው። እግዚአብሔር ስለ ቴክኖሎጂ የተመሰገነ ይሁን። ይሄ ቴክኖሎጂ ባይኖር ኖሮ እኔ በዚህ ሰዓት እናንተ ቤት መጥቼ በመስኮት ይሄንን ትምህርት ማስተማር አልችልም ነበር። ነገር ግን ተስፋው ስለ እነዚህ ነገሮች አይደለም። ወንጌል ስለ እነዚህ ነገሮች አይደለም። ወገኖቼ ወንጌል ስለ ኢየሱስ ክርስቶስ ነው። ወንጌል ስለ ክርስቶስ ትንሣኤ ነው። ወንጌል በክርስቶስ ትንሣኤ ደግሞ ስለተረጋገጠው ስለ እኛም ትንሣኤ ነው። ስለሚመጣው ክብር ነው። ስለሚመጣው ዘላለማዊነት ነው። ስለሚመጣው ኃይል ነው፣ ስልጣን ነው፣ ገዥነት ነው። ስለሚመጣው መንግስት ነው። ወገኖቼ ይህንን ተናግሬ መጨረስ እፈልጋለሁ። በከንቱ ካላመናችሁ በቀር። Wow! ለካስ ሰዎች ወንጌልን አምኛለሁ ብለው ከንቱ ሊሆኑ ይችላሉ። በከንቱ ሊያምኑ ይችላሉ። ለካስ ሰዎች አማኝ ነኝ ብለው እየኖሩ፣ እየዘመሩ፣ እያሸበሸቡ፣ እየሰበኩ፣ በየሰንበቱ በቤተ ክርስቲያን እየሄዱ ስጦታ እየሰጡ ለካስ በከንቱ ሊያምኑ ይችላሉ። በከንቱ ካላመናችሁ በቀር። ወገኖች ይህንን ነገር እንድታሰምሩበት እፈልጋለሁ። በከንቱ ካላመናችሁ በቀር። በከንቱ ማመን የሚባል ነገር አለ። ወገኖቼ ወንጌል ስለ ኢየሱስ ክርስቶስ ሞት፣ ስለ ኢየሱስ ክርስቶስ የአካል ትንሣኤ፣ ደግሞም በእርሱ አማካይነት በስሙ ስናምን መንፈሳችን ሕያው እንደሚሆን፣ ወደፊት ደግሞ ዳግመኛ ሲመጣ ስጋችን እንደሚነሳና እንደሚከብር፣ ይሄንን መሆኑን ከረሳነው፣ ከዘነጋነው፣ ችላ ካልነው፣ ወደ ኋላ ከጣልነው፣ ይልቅም ወንጌል ስለ ጊዜያዊ ምድራዊ፣ ስለ ጠፊ አላፊ ስለሆኑ ጉዳዮች ብቻ አድርገን እዚያ ላይ የምናተኩር ከሆንን ወገኖቼ እምነታችን በከንቱ እንዳይሆን ያስፈራል። እግዚአብሔር ከከንቱ እምነት ይጠብቀን፣ ከከንቱ ድካም ይጠብቀን። ይልቅ ወንጌል ምን እንደሆነ አውቀን በወንጌል እንድንቆም እግዚአብሔር ይርዳን። ውድ ተመልካቾች በነበረን ጊዜ ብዙ እንደተጠቀማችሁ አስባለሁኝ። ይሄ ትምህርት ይቀጥላል። ደግሞም በእነዚህ በፊታችን ባሉት ሳምንታት በዚህ ርዕሰ ጉዳይ ላይ አብዝቼ እናገራለሁ። እናንተም ደግሞ አንደኛ ቆሮንቶስ 15ን በደንብ እንድታነቡት እጠይቃችኋለሁ። ለዛሬ እዚህ ላይ ይበቃናል። ደህና ቆዩ።